አልሰማም። ህይወቴን ሰሞኑን ራሱ ማልፈልገው ነው። ምንድን ነው?
ሲጋራ እኮ ነው ያዝከው።
እና ሰሞኑን ራሱ በዚህ ነው የስራ ሰላም አገኛለሁ።
ቆይ ማርዬ፣
ምንድን ነው የሚያንቀጠቅጥሽ ሰውነትሽ?
በእናትህ ቆይ ቆይ ማርዬ፣ ቆይ።
ምን?
በእናትህ ቆይ፣ በታለሞት በእመቤቴ ቆይ።
ምንድን ነው አሁን አውቀሻል አይደለም እንደማጨስ?
ማርዬ።
አበቃ። አሁን አንቺ ፈልጊያለሽ እንዲያመኝ እንዳልጮህ።
ስለ እሱ አሁን አልፈልግም። አልፈልግም።
ምንድን ነው የፈለግሽው? ከእኔ?
አልችልም።
ምንም የሚያስለቅስ ነገር የለውም።
ቆይ አይደለም።
ለምን ታለቅሺው?
ቆንጆ ማኪያቶ።
አቁሚ በቃ እንዴ!
ማማዬ አታሳዝንም? ቆይ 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 ቆይ፣ እንዴ
ልቀቂኝ!
በእናትህ ተወኝ።
ሰላም ሰላም፣ እንዴት ናችሁ? ውድ የፍሬዳጊ family ቤተሰቦች እንዴት ከርማችኋል? ክረምቱ እንዴት ነው? ክረምቱ በጣም ከብዷል እኛ ጋር። እናንተ ጋርስ እንዴት ነው? በሙቀት ሀገር ላይ ያላችሁ ሰዎች እንዴት እየሆናችሁ ነው? እኛ በብርድ በዝናብ ላይ ነው ያለነው። ያው እንግዲህ ስልኬን እያወራሁ ረጅም መንገድ ግቢያችን ውስጥ ሳላስበው ብዙ ሄድኩኝ። አሁን ማሚቶን ሸኝተን መምጣታችን ነው። ውድ ቤተሰቦቻችን፣ የክረምት ትምህርት summer camp የሚሉት አለ አይደለ? Rainy season እዛ ደርሰናት መምጣታችን ነው። ከመኪናው ስልኬን እያወራሁ ነው እዚህ ድረስ የደረስኩት። ፍርዬ ገብታለች። ይኸውላችሁ እንግዲህ ምን ሀሳብ ይዤ መጣሁ መሰላችሁ? ራቅ ብዬ ሳገኝ ራሴን ለምንድን ነው ፍርዬን ዛሬ ቆየዋ ቆየው prank፣ ከባድ prank ለምን አላረጋትም ብያለሁ። እና ውድ ቤተሰቦቻችን ፍርዬን በከባዱ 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 prank ላረጋት ነው። በማታስበው ሁኔታ ተንኮል ያው ቀስ ብሎ ሊመጣውን እዚህ ብቻዬን ራሴን ሳገኘው ተንኮል ብቅ ብሎ ቢሆን ቆም ብዬ ስላወራ ለካ እየተራመዱ ማውራት ያደክማል። Anyways ፍርዬን በከባዱ prank ላረጋት ነው። ውድ ቤተሰቦቻችን እንግዲህ ምን አድርጌ prank ማረጋት ይመስላችኋል? አይታኝ ተወርቶብኝ ሰምታ ምንም አታውቀውን ፍርዬ ፊት እንግዲህ ሲጋራ ላጨስ ነው ዛሬ። ጉዷ ፈላ። ፍርዬ እንዴት እንደምትሆን ራሱ ማሰብ ራሱ ነው ከብደኛል። እንዴት ነው የምትሆነው? እስቲ ፊቷ ሲጋራ ሳጨስ ምን ትላለች? መቼም ክው ነው የምትለው ብዬ አስባለሁ። እጄን ደከመኝ፣ ቀየርኩት። የቢሮ ስልክ እያወራሁ አወራና እሷ ፊት በሆነ በማይሆን ነገር እንደተጨቃጨቅኩ አስመስዬ ትንሽ ወሬን ጠንከር አደርጋለሁ። ስለዚህ በስልክ በሆነ ፕሮጀክት ላይ ከሰዎች ጋር ባለመግባባት በደንብ ጭቅጭቅ ፈጥርና attention ኗን እንዲስብ አደርጋለሁ ማለት ነው። Most probably የሆነ ነገር እንደምትለኝ እርግጠኛ ነኝ። ምክንያቱም እኔ በቢሮ ስልክ ስጨቃጨቅ አይታኝም ሰምታኝም አታውቅም፣ ተፈጥሮም አያውቅም። ብናደድ እንኳን ዋጥ አድርጌ የማልፍ ልጅ ነኝና በጣም ግር የሚያሰኛት ይመስለኛል። እዛ ላይ መታ እንግዲህ በምታወራኝ ሰዓት ነው እንግዲህ ሲጋራውን ማውጣት ያሰብኩት። ግን ማትመጣ አይነት ነገር ከሆነ እንግዲህ እንዴት እንደማደርግ አላውቅም። ወይም ጠራታለሁ፣ ተናደድኩ ወይ ጠራታለሁ። የሆነ ነገር ብቻ እኔ ጋር እንድትመጣ ምክንያት መፍጠሪያ አይቀርም። ስለዚህ ዋናው point ኡ ምንድን ነው? በስልክ ጭቅጭቅ በቢሮ ጋር ተጋጭቼ እንደተበሳጨው ሰሞኑን እየረበሹኝ እንደሆነና በዛ ምክንያት ሰሞኑን ሲጋራ እንደጀመርኩ ሲጋራና ሲጋራ ሰላሜን እንደሰጠኝ አድርጌ ነው የምነግራት። በዛ ሰዓት ላይ እንግዲህ የምትለኝ አብረን እንሰማለን። ምን ያህል extent ትሄዳለች። እኔም ትንሽ ገገማ አይደለሁ፣ ትንሽ እጋተራታለሁ እፈልጋለሁ፣ ግድ ነው ያለበለዚያ ያመኛል። ሰሞኑን ሱስ እንደ ሱስ ሆኖብኛል። እሱን ካልወሰድኩ ሰላሜን አላገኝም። በዚህ ነው ራሴን እያረጋጋሁ የከረምኩት እላታለሁ። የከረምኩት ተመቸኝ። ለነገሩ እኮ ሲጋራ ሲወስድ እያሳሳቀ ነው። ላጨስ እንዴ ትንሽ ያስፈልጋል የግድ ጭስ ምናምን ካላየች የ fake ነው የሚመስላት። እና አፉ በሉኝ ለ prank ኡ ስል ብቻ ነው ዝም ብዬ አንድ ሳብ አደርግና ወዲያው ከዚች አታልፍ ወዲያው ነው የምላት። ስለዚህ ሼፉ ሲጋራ ጀመረ ብላችሁ ደግሞ comment እንዳትሰጡኝ። አሁን የሚሄደው ቀጥታ ወደ ሱቅ ነው። ያው ሲጋራ ኪሴ ውስጥ ስለሌለ ሱቅ ሄድና ስጠኝ እለዋለሁ። የትኛውን ሲጋራ ግን ልዘዝ? እኔም ራሴ ሲጋራ ስሙን አንዱን ደስ ያለውን ስጠኝ እለዋለሁ። Prank ኡን ከእሱ ጋር ልጀምር እንዴ? ከባለሱቁ ጋር። አንዋር ይሄን ቪዲዮ እያየ አንተን ነው prank መጀመሪያ የማደርገው። ከእሱ ጋር ገዛና አሳያቸዋለሁ። እንግዲህ ላይተርም ያስፈልገኛል። ደግሞ ባዶ እንዳይመስል የግድ መለኮስ አለበት እሳት የግድ ነው። ይህን ቪዲዮ ከመጀመራችን በፊት like፣ share፣ subscribe ማድረጋችሁ እንዳትረሱ። Notification እየደረሰ እንዳልሆነ አንዳንዶቻችሁ እየነገራችሁን ነው። የደወል ምልክቷን ያልተጫናችሁ ሰዎች የደወል ምልክቷን አሁን ተጫኑ። ልክ እንደዚህ ቪዲዮ ስንለቅ ወዲያው እንዲደርሳችሁ ማለት ነው። ማንኛውም የቪዲዮ ስታዩ like እያደረጋችሁ ይሁን። እንወዳችኋለን። ጉግል Subscribe ሳያደርጉ የሚያዩ ሰዎች ብዙ አሉ እያለ ነው። ቤተሰብ ሁኑ፣ አትጎዱም፣ ትጠቀሙበታላችሁ። እናመሰግናለን። እንግዲህ ውድ ቤተሰቦቻችን የሚሆነውን አብረን እኔ ከዛ በኋላ ፍርዬ ማየት ነው እንግዲህ። እኔማ ካላጨስኩ ሞቼ እገኛለሁ ምናት ያለበለዚያ እጣን ነው ማጨሰው። የግድ መጨስም አለበት የሆነ ነገር። አንዋር አማን ነው። ሲቀንሴን ዘፈን አጥፋ። ምን ያልከው? አይነፋም አይነፋም። እንዴት ነሽ? ሲጋራ አለ? ሲጋራ እ ለምን ማጨስ ፈልጌ ነው። ስጠኝ።
ምን አይነት ሲጋራ?
ደስ ያለን ስጠኝ። ኑሮ ይመሮኛል። አጭስ። ደስ ያለን።
አለማወቅ በዚህ ይታወቃል።
እንዴት አንተ አትመክረኝም? አሁን ስኳር ስጠኝ ስለ ወይም ቡና ስጠኝ ስለ የዚህ ሀገር የዚህ ሀገር ትለኛለህ። ስጠኝ አሁን ሲጋራ ቶሎ በል።
የውጭ ነው የሀገር ውስጥ ማርኮ ነው ኒያላ ምናምን።
ደስ ያለ የውጭውን import export ዋናውን።
እንደ ምግብ አይጣፍጥም።
ለማንኛውም prank እያደረኩሽ ነው አንቺን ራሱ። እንዴት ነሽ? ምን አለ አሁን ባጨስ ብፈልግ አሁን ልትከለክለኝ ነው? ልትከለክለኝ ነው? ምን የፍሬ ጠበቃ ነህ? የፍሬ ጠበቃ ነህ? ለምንድን ነው እኔ አሁን ማጨስ ኑሮ መረረኝ አስጠላኝ ፈታ ልበል ብል አሁን አታስጨሰኝም?
ኑሮ ቢመር ራሱ እኮ በምግብ በሲጋራ ማብረን አይቻልም።
ሌላ ጊዜ እኮ አጨሳለሁ እኔ። ሌላ እኮ ጊዜ አጨሳለሁ።
ትዕግስት ያስፈልገዋል።
ሌላ ጊዜ እኮ አጨሳለሁ።
አይ አታጭስም፣ አይቼህም አላውቅም።
ለማንኛውም ግን አለ የምር ፍሬም prank ላረጋት ነው። By the way ፍሬም prank ላረጋት ነው
አርጋታ ምን ችግር አለው?
እኮ ለዛ ነው እንጂ ላጨስ አይደለም። Of course አለ ግን ምን የትኛው ነው ማለት አንዴ ሳብ አድርጌ ግን ማውጣቴ አይቀርም።
አለ መኖር።
ከዚች አታልፍ። እማትጎዳዋን ስጠኝ።
ማትጎዳው የውጭ ነው።
ነው አምጣው። ምን አባቱ ሁለት አምጣ።
ሁለት።
አዎ።
ኧረ ተው ሁለት አይሆንም።
ወይ አንዋር እንደ ምግብ አይጣፍጥም አልከኝ አይደል? ውድ ቤተሰቦች አታጨስም አለኝ። ምስክርነት ሰጠኝ። እስቲ ይታይ ይታይ። ለነገሩ አይ ሲጋራም አላሳይም ቪዲዮ ላይ። እሺ ከሶስት ሁለት አሁን አማክሮኛል አንዋር ማለት አይቀርም።
አይ አማከር እኔ አላማከርኩም።
አማክረኛል፣ የሲጋራውን አይነት አማክረኛል፣ አጨስ ብለኛል፣ prank አርጋት ብለኛል።
ከእሷ ጋር ታጠለኝ ወይስ እንዴት ነው?
እንዴት ነሽ? ለማንኛውም ከሱ ሁለት እና አንድ ላይተር።
ላይተሩ ግን ምን አይነት ላይተር አድርገው? የውጭ ነው የሀገር ውስጥ?
አንድ እሳት የሚያወጣ የውጭ ሀገር።
አዎ።
አንተ ምን ሌላ ነገር ማጨስ መሰለህ እንዴ?
አይ ቢሆንም
ዝም ብሎ እንዲጠቅ ሲደረግ እሳት የሚያወጣ።
አይ ጋዝ የሚያወጣና ጋዝ ያወጣል።
ጋዝ የሚያጦሰው ልጅ አንተ ምን አይነቱ ነው?
አዎ።
እናታችሁ የሚያወጣ ላይተር አለ እንዴ? ቤተሰቦች እስቲ comment አድርጉልኝ። ለማንኛውም ስጠኝ አሁን ፍሬን ያው ደውልና ደግሞ ንገራት አሉ። እሺ ሁለት አንድ ላይተር ቶሎ ብለህ ስጠኝ። ውድ ቤተሰቦቻችን እንግዲህ ተመልሰናል። ላይተራችንን ይዘናል። ደግሞ እጄ እንዳላቃጥለው ላይተራችንን ይዘናል። እንዴ ሲጋራ ነው ያደረኳት፣ ግን ቀጭን ሲጋራ ነው የሰጠኝ። ይኸውላችሁ እ እንዴት ነው ችልበታለሁ? አሳያችኋለሁ እንግዲህ በኋላ ችሎታዬን። ለማንኛውም ተጠናቀቅ ያለው ከዚህ በኋላ የሚቀረው እንግዲህ ቤት ቀስ ብዬ set up አደርግና ቪዲዮን ከዛ በኋላ ያለውን ነው ማሳያችሁ። ፍርዬን እንግዲህ እንዳታየኝ በጣም ጥንቃቄ ያደርጋለሁ። ከዛ በኋላ prank ኤን ጀምራለሁ ማለት ነው። አብራችሁን ቆዩ።
A few hours later.
ውድ ቤተሰቦቻችን ፍርዬ live ላይ ነች፣ live ላይ ነች። Set up አደረግ ተቸግሬ ነበረ። አሁን ተመችቶኛል። አሁን live ላይ ነች። ውድ ቤተሰቦቻችን ካሜራዬን set up አድርጌያለሁ። አልሰማችም። ካሜራዬን set up አድርጌያለሁ። አሁን እንግዲህ ወደ ስራዬ ልገባ ነው። ላይተር እዚህ ነች። ሲጋራ እዚህ ነው ያለው። ለማንኛውም ውድ ቤተሰቦቻችን ይህን ቪዲዮ የምትወዱት ይመስለናል። የዛሬው ደግሞ ካሜራ set up አደራረግ በጣም አስጨናቂ ነበር። ለማንኛውም ተከታተሉ። የእሷ live መግባት ተመችቶኛል። ያው አሁን ቁጭ ብዬ ወይም walk walk እያደረኩ ጉድ ልሰራ ነው። ተመልከቱ። Hello፣ አቤት።
ተስፋዬ ሰላም ነው? አዎ ነግሮኛል፣ ትናንትና ነግሮኛል። እኔ እስክመጣ መጠበቅ አለባችሁ ብያለሁ። ማን ነው የሰጠው እኮ? ለምን ተሰጠ? መጀመሪያውኑ ሲጀምር ነግሮኛል። እሱ እንዳይሰጥ ብያለሁኝ እኔ። ያስጠይቀኛል፣ በኋላ ያስጠይቀኛል። የሚያስጠይቀኝ ነገር አሁን መስራት አልፈልግም። እየሰማኝ ነው? አዳምጠኝ አንድ ጊዜ። የሚያስጠይቀኝ ነገር መስራት አልፈልግም። የቀረው ይቀራል። እየሰማኝ ነው? በቃ የሚያስጠይቅ ነገር ነው አልሰራም። እንዴ የማይሆን ነገር ለምን የምታናገረኝ? አንደኛ አትጩብኝ፣ ቀስ ላውራ። በቃ አይ የሚሆን ነገር አይደለም፣ የሚሆን ነገር አይደለም። ይሄ ሰሞኑን እየደወላችሁ የምትበጠብጡኝ ነገር አቁሙ፣ አቁሙ። እየሰማኝ ነው? በቃ አይሆንም፣ አይሆንም ነው በቃ ያልኩት። አሁን ያስጠይቃል። ይሄ የሚሆን ነገር አይደለም። ሰው የሚገባ ነገር ነው ወይስ ምንድን ነው ጭቅጭቁ ከኔ ጋር? በቃ አልገባኝም። በቃ የሚሆን ነገር አይደለም። የሚቆም ከሆነ ይቁም፣ ያለበለዚያ ኃላፊነቱን ትወስዳለህ። ሰው ያዳምጠኝ እንዴ! በቃ አትደውሉልኝ ከዚህ በኋላ ከፈለጋችሁ ገደል ግቡ። እንዴ! አዎ ገደል ግቡ። በቃ ይሄ እኮ እኔ ቤተሰብ እኮ አለኝ። እንደዚያ ነገር ማልሰራው ነገር አልሰራም፣ አለቀ። ያማል እንዴ አንተ ራሴ ያማል። ይሄ መስመር አትለፍ ንግግርን። በቃ ይሄ ዘለፋ ምናምን አያስፈልግም። በሽተኛ አንተ ነህ፣ አንተ ነህ በሽተኛ፣ በሽተኛ ነህ አንተ ራስህ እንዴ። በቃ እኔ እናንተ በሽተኛ ስላልሆንኩ ክፉ ቃል አወራዋለሁ። በሽተኛ ነህ አንተ። እኔ ባለትዳር ነኝ፣ ልጅ አለኝ፣ እንደዚያ ነገር አልሰራም። በቃ በራስህ የምትጨርሰውን ነገር ጨርስ። በቃ አይመለከተኝም፣ እንዳትደውል። በቃ አልፈልግም፣ የምሰማ ነገር አይደለም። አዎ ከዚህ በኋላ የምትደውል ከሆነ ከሳለሁ። እወቅ፣ ይሄ የሚያስጠይቅ ጥያቄ ነው። አልሰማህም። ኦ ምን ልታመጣው ነው? ዛቻ መሆኑ ነው። በሽተኛ።
እንዴ!
አዎ ምንም ይሄ የቀረው ይቀራል። በሽተኛ ነህ አንተ ራስህ። እንገናኛለን፣ ምንም ችግር የለውም። በቃ አልሰማም። አዎ የላከንም አውቄያለሁ፣ እሱንም ጠይቀዋለሁ፣ አንተም ትጠይቃለህ። ገና አይገርምህም? አዎ እናት ወልዳለች። እንደ ሰው አድርግ እስኪ እናያለን። በሽተኛ እንደ አንተ አይነት ቃል አልናገርም እኔ። ውሻ ነህ፣ ውሻ ነህ አንተ።
ቶንዴ ያማል እንዴ? አቁም በቃ።
በቃ አትወጣኝ፣ ህይወቴን አትወጣው በልቻው።
አቁም እንዴ! ምን ሆነህ ነው?
ዴ የማይሆን ስራ ስራ ይለኛል እንዴ? ማን ነው እሱ? እኔ የሚያዘኝ ህይወት እኮ አለኝ።
ከማን ነው የምታወራው?
ቢሮ ስራ።
በስመ አብ ወወልድ ወመንፈስ ቅዱስ።
ምን በስመ አብ አለው? የማይሆን ስራ እኮ ነው እንስራ የሚለኝ። ዴ እና ፍላፊ አለፋ መስመሩ ሲያልፍስ?
እና ታዲያ ነገር አለ እንዴ? እንዴ ታዲያ የበላይ አለቃ የለውም እንዴ?
በላይ አለቃ ቢኖረው እሱ damage ኡን ከሰራ በኋላ አልሰማውም።
አልገባኝም። ቆይ አለቃ የለውም ወይ? አለቃ አላችሁ አይደል እንዴ?
ኦ ሰሞኑን እኔ ማለት አቃጥለው ሊደፉኝ ነው። በእናትሽ ቻልኩት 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 ከአቅሜ በላይ።
እንዴ ምንድን ነው ችግሩ? አልገባኝም። አለቃ አላችሁ አይደል?
ነደደ ራሴ ጭንቅላቴ።
አባዬ ቆይ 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 ቆይ፣ ሲጀመር እንደዚህ አይነት ክፉ ቃል ይወጣል እንዴ?
ይሄ እኮ አንቺንም ልጄንም የሚነካካ ነገር ነው። ይሄ እንደዚህ ነገር አልሰማም አልሰማም፣ በቃ አለቀ።
እንዴ አይደለማ እንዴ? ይሄ ትክክል ነው እንዴ?
ይሄ በሽተኛነት ነው በቃ ማለት ገና ገና ምሰራለት ነው እሰራለሁ።
ይሄ ትክክል ነው እንዴ?
አሁን ቆይ አልሰማውም ከዚህ በኋላ። እንዲህ ደግሞ መላኩ ራሱ ስልኬ ስቶ ማስደወሉ የሚሆን ነገር አይደለም። የማይሆን ነገር የማይሆን ነገር አይደለም።
አትንቀሳቀስ። ቆይ ማርዬ፣ ቆይ እዚህ ጋር ቆይ እስቲ እንዴ እንትን ተሰብሮ ሊገባ ነው።
ምንድን ነው? ተይው፣ ነገር እየመጣ ቤቴ እየገባ ስለ ሽፋሽፍት ታወሪያለሽ እንዴ ደግሞ አንቺ?
አንስቻታለሁ። ቆይ አይደለም ማርዬ፣ እንዴ ለምንድን ነው እንደዚህ የምትሆነው? እሺ ተረጋጋ። ቆይ እሺ ተረጋጋ ማርዬ።
ወይኔ።
ና ና
ምንድን ነው የምረጋጋው? ኧረ ዞር በይኝ። ሰሞኑን ጀምሮ እንደዚህ የሚያቃጥሉኝ እኔን።
ና በማርያም ና።
ኧረ ኧረ ዞር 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 እንደዚህ ነገር አልሰማም።
ቆይ፣
እኔ ህይወቴን ሰሞኑን ራሱ ማልፈልገው ነው። ምንድን ነው እንዴ?
እንዴ ሲጋራ እኮ ነው ያዝከው።
እና ዞር በይ። ሰሞኑን ራሱ በዚህ ነው የተረጋጋው።
ያማል እንዴ አንተ?
ልቀቂኝ። አንቺ ተከፍሎበት እኮ ነው የመጣው። ይሄ ዝም ብሎ ሲጋራ መሰለሽ እንዴ? ስንት ብር ነው? የውጭ እኮ ሲጋራ ነው ይሄ።
የውጭ ሀገር ውስጥ አትበልብኝ።
የት ነው ያደረግሽው አሁን? እንዴ?
ቆይ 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 እንዴ እንዴ
ልቀቂኝ።
በእናትህ ተው እንዴ። ቆይ አይደለም እንዴ ምን ሆነህ ነው?
በገንዘብ ጨዋታ ነው ያልሽው አንቺ። ገንዘብ እኮ ነው። በቃ አሁን ጭንቅላቴ ትክክል አይደለም። ሰሞኑን በሩ እየበጠበጡኝ ያሉት በዚህ በማጨስ ነው ትንሽ የተረጋጋሁት። አንቺ አውላጭስ በዚህ ላይ ይጣልሽ ነው። በቃ ይኸው እዚህ ነው ያለው። እንደውም ዞር በእናትሽ እንዴ ልረጋጋበት።
በኢየሱስ ቶ እንዴ በታለሞት እንዴ በመቤቴ።
አንቺ ከእነሱ ያልተናነሰ ነገር እኮ እየሰራሽኝ ያለሽው።
እንዴ በደስ
እገዛለሁ። አሁንም አታስቆሚኝም።
እንዴ እንደዚህ ነው እንዴ anger management?
ምን ማለት ነው አልገባኝም። ምን ችግር አለ? ራሴን ካረጋጋኝ ሰው ማኪያቶ ይጠጣ የለ እንዴ? ሲጋራ ማለት ደግሞ ታናሽ ወንድም ነው፣ ያነጋግራል፣ ብቻዬን ጊዜ ይሰጠኛል።
ወይ ቶንዬ በእናትህ እኔ እንትን ማኪያቶ አፈላልሃለሁ ይና ና በእግዚአብሔር ወይ በታለሞት በመቤቴ ቆይ በታለሞት ቆይ ቆይ ቶንዴ ተረጋጋ።
ምን? ለምን ስልኩን ስጭኝ።
ና ና እዛ መኝታ ቤት እንግባ። ና።
ምንድን ነው የምገባው? አልገባም።
ና በማርያም ና።
እኔ አሁን በጣጠሽው። ይሄ ስንት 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 ነገር የተሰራ ስራ እኮ ነው።
እኮ በጣጠስኩት።
እንደ ፋብሪካው እንደዚህ እንዲህ በጣጥሽው አይደለም የሰራው እኮ።
ወይ በእናትህ ተው እንዴ ስለ ሲጋራው ተው በማርያም። ምንድን ነው ያናደደው?
አሁን ከአንቺ ጋር መነጋገር አልፈልግም። እኔ ከሲጋራ ጋር ቁጭ ብዬ
ቆይ ማርዬ ቆይ ቆይ ተረጋጋ የኔ አባት እሺ።
እያልኩ መነጋገር ነው የምፈልገው።
ቆይ ተረጋጋ የኔ አባት ቆይ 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 ማርዬ ቆይ ውሃ እመጣልሃለሁ እሺ አባቴ ቆይ።
በቃ ወይኔ ወይኔ ወይኔ።
ቆይ ለእሱ አይደለም በማርያም ቆይ።
ተቃጠልኩ ተቃጠልኩ። አንቺ ደግሞ አንደኛው ከሱ ማትሻይ
ቆይ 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 ተረጋጋ።
የምንድን ነው? ቆይ ሲጋራ ብቻ አንተ አስመጭልኝ ደውይ።
ቆይ። ቆይ ቆይ።
በቃ አውቀሻል፣ ማጨሴን ታውቋል። ከዚህ በኋላ ምን መደባበቅ አያስፈልገውም።
ቆይ አሁን አናወራም ስለ ሲጋራ ማጨስ።
እንዴ ፀጉሬ ተላጨ እኮ ደረሰ ላይ እዚህ ደረሰ እኮ በእነሱ መቃጠል።
በቃ የት አባቱ
ምንም የታባቱ የለም። ሲጋራው ብቻ ከአንቺ ጋር መነጋገር አልፈልግም።
ቆይ ማርዬ ቆንጆ
ከአንቺ ጋር መነጋገር አልፈልግም።
ቆንጆ ማኪያቶ ደግሞ አደርግልሃለሁ።
ሰምተሽኛል? ከአንቺ ጋር መነጋገር አልፈልግም። ታናሽ ወንድሜን ይዤ መነጋገር አልፈልገው ለራሴ ጥሞና ጊዜ። ሰሞኑን ስራው ትንሽ ብጥብጥ አድርጎኛል። ማኪያቶ ሊያረጋጋኝ አልቻለም። ሲጋራ ግን ትንሽ ወደ ላይ ያደርገኛል። ትንሽ ሰላም አገኛለሁ።
ቆይ ማርዬ ሻይ በእናትህ ቆይ ቆይ ማርዬ ቆይ በእናትህ ቆይ በታለሞት በእመቤቴ ቆይ።
ምንድን ነው የሚያንቀጠቅጥሽ ሰውነትሽ? ምን? ምንድን ነው?
እንዴ እንደዚህ ነው እንዴ? በማርያም አንተ
እንዲህ ስራው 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 በቃ ስራው ነው እንደዚህ ያደረገኝ።
ሲጋራ
በቤተሰብ ይምጣ በቤተሰብ ይምጣ ነገር ነው ያልደራደርም። በቃ አለቀ
እኮ። እሺ ጠጣ፣ ውሃውን ጠጣ የእኔ አባት። እሺ ቆይ ተረጋጋለህ። ና እንሂድ።
እኔ ሲጋራውን አምጣ። ልክ ነሽ።
ና ና አይደለም ና ለጥ ትላለህ አንተ።
የት ነው የምንሄደው?
እኔ አዎ ቆይ ተረጋጋ የእኔ አባት።
ለጥ? ስልኬን ስጪኝ አሁን።
ቆይ በኋላ እሺ በኋላ አሁን አሁን እኮ ትከሳለህ።
ስልኬን ስጪኝ። መክሰስ ያለብኝ እከሳለሁ።
ይኸውልህ ለአለቃህ እኮ ማውራት ነው። አለቃ አላችሁ አይደል እንዴ?
እስከዛስ መረጋጋት አለብኛ።
ከአለቃ ጋር የተጣላኸው?
ካለቃ ያለው የሆነ ፕሮጀክት ምን አውቃለሁ እኔ አሁን በዚህ ሰዓት ምንም የሚሰማኝ ነገር ደንዝዟል ሰውነቴ።
ምነው እዚህ ጋር የተቧጨርከው? እኔ የቧጨርከው በቃ።
ልቀቂኝ አሁን።
ቆይ በእናትህ ጠጣ፣ ቆይ።
በእናትህ ሂድበት አሁን። ወይ ስልኬን ስጪኝ ወይ ሲጋራ ስጪኝ።
ሲጋራውን ሰባበርኩት።
በቃ አሁን አውቀሻል አይደለም እንደማጨስ?
ማርዬ ስለ እሱ አሁን አናወራም።
በቃ አሁን አንቺ እንዲያመኝ ትፈልጊያለሽ?
ማርዬ
እንዲያመኝ ትፈልጊያለሽ ወይ? ትፈልጊያለሽ እንዲያመኝ?
አልፈልግም።
እንዳልጮህ።
አልፈልግም።
ምንድን ነው የፈለግሽው ከእኔ?
አልፈልግም። እንዲያምህ አልፈልግም። የሚያምህ እኮ ሲጋራ ስታጨስ ነው የእኔ አባት።
ሲጋራ ሳጨስማ ይሄን የወጠረኝ ነገር ላይ ብትንትን ያደርገዋል።
መስሎ መስሎ እየመሰለ እኮ
አይ 2 ሳምንት አሁን ሰላም ነው የሰጠኝ።
ቆይ እ
ሰላም ሰጥቶኛል። ይሄ 2 ሳምንት።
ማርዬ 2 ሳምንት ሙሉ አጭሰሃል?
አዎ።
እውነትህን ነው?
አዎ።
እስቲ ማርያምን በል።
አዎ ሰውነቴ ሁሉ ጋር አሁን።
ማርዬ ቆይ እሺ ተረጋጋ የእኔ አባት እሺ።
እሺ አሁን ዞር በይልኝ። አሁን አንቺን አይደለም ማነጋገር የምፈልገው እኔ ሲጋራዬን ነበር። ከሲጋራዬ ጋር ቁጭ ብዬ ብነጋገር አሁን ይለቀኝ ነበር።
ይኸውልህ የእኔ አባት ቆይ አሁን ተረጋጋ እሺ። ቆይ ተረጋጋ።
እሺ ምን ፈለግሽ? እሺ።
ተረጋጋ እሺ የእኔ ጌታ አይዞህ።
እሺ ምንም በቃ አሁን አልፈልግም ማሳጅ።
ውሃውን ጠጣበት።
በቃኝ። መጠጣው ሲጋራ ነው መጠጣት የምፈልገው እኔ።
ማርዬ አሁን ማኪያቶ ቆንጆ ማኪያቶ ላዘጋጅልህ።
ምንም የሚያስለቅስ ነገር የለውም።
ቆይ አይደለም።
ለምን ታለቅሽው?
ቆንጆ ማኪያቶ
አቁሚ በቃ ገና እሱን አስለቅሰዋለሁ።
ለምንድን ነው እንደዚህ የምትሆነው ማርዬ?
አበሳጨኛ።
እኮ ለምን?
ለምን ማለት የማይሆን ነገር ምሰራ ያደርጋል እንዴ ታዲያ?
ማማዬ አታሳዝንም?
እንዴ ለዛ መስሎኝ የምጨቃጨቀው ከእሱ ጋር አይሆንም እያልኩ።
እና በሲጋራ ነው እንዴ? ቆይ እንትን ማለት
አንቺ ሲጋራ ነው ያሳሰበሽ ወይስ እንድሰራ የሚፈልገውን foul ነው ያሳሰበሽ?
አይደል ምንም አይነት foul፣ እሱን በኋላ እናወራለን። ይኸውልህ ስለ
ከማን ጋር? ከአንቺ ጋር አላወራም። አሁን ከሲጋሬ ጋር በኋላ በአለቃዬ ጋር ነው የማወራው።
እኮ ታዲያ ከአለቃ ጋር አሁን በእንደዚህ መንፈስ አይደለም አለቃ ጋር የሚደወለው። እሺ።
ልጁ ጋር እሺ ላውራ።
ልጁ ጋር በቃ።
ልስደበው ቢያንስ። በቃው።
አዎ።
መች ጀመርኩና?
ተናገርኩ እኮ በእናትህ መጥፎ መጥፎ ቃል።
ገና ገና እሱ እንደሱ የተናገረው ብዙ አይደል እንዴ?
አንተ እንደዚህ አይነት ሰው ነህ?
በቃ ስራው እንደዚህ ከጭንቅላት በላይ ሲሆን እንደዚህ ያደርጋል።
ግን እንደዚህ አይነት ሰው ነህ ማርዬ? ቆይ ማርዬ በማርያም ይኸውልህ አሁን አንድ ደቂቃ እኔንና ልጅህን ብቻ አስብ። ዝም ብለህ ዓይንህን ጨፍነህ እኔና ልጅህን ብቻ አስብ። በእናትህ በማርያም።
Meditation ነው።
በእናትህ የእኔ አባት በታለሙት እሺ የእኔ አባት።
እሺ በቃ ልቀቂኝ። Meditate አድርግበት በቃ። አይመችም meditate ለማድረግ እግሬን እዚህ ጋር ሰቀል አድርገው።
በእናትህ ማርዬ ቆይ።
ቆይ እንደዚህ ምን ነበር ለ meditation የሚጠቀሙት ቃል?
አላውቀውም።
ነው ምንድን ነው?
እኔ መቤቴን አላውቅም።
አላውቅም።
አላውቅም በእናትህ ማርዬ።
የኔ ምስኪን አላውቅም። Meditation እንዴት ነው የሚደረጋለች? Prank ነው ማርዬ።
አታረገውም፣ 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 አታረገውም ማር በእናትህ።
Meditation አንቺ እኔ ሲጋራ ሳጨስ አፌ ሸቶሽ ያውቃል? ሲጋራ የሚያጨስ ሰው እኮ አፉ ይሸታል። ለነገሩ ማጥፊያም ይኖረዋል። ቢያንስ ስሜቶች አሉት። አንዳንዴ ድብርት ይበዛብኛል፣ ያመኛል፣ አስር ይወጣለሁ። አታልቅሽ። ሲጋራዬን ግን አምጪ። ገንዘቤን ሀጨጭ አድርጌ ነው፣ ፈጨጭ ነው ሀጨጭ ፈጨጭ አድርጌ ነው የከፈልኳት። የሚመለስ ነው ብዬ ነው ባለሱቁን አንዋር ነው የሸጠልኝ። አንዋር መልሳለሁ ብሩን አልከፈልኩማ። አሁን ልከፍል ነው ላላጨስኩ ሲጋራ ልከፍል። አይዞሽ lighter lighter ነው። ለማንኛውም prank ነው ማርዬ፣ አይዞሽ አትደንግጪ። እኔ ሲጋራ አጭሼም አላውቅም፣ ወደፊትም አላጭስም። ከሱስ ነፃ የሆነ ሰውነት ነው ያለኝ። አይዞሽ። Meditation እንዴት ነው ስልሽ አላውቀውም። ደስ አለኝ። አይዞሽ ተነሳ ሳሉ አሁን አንቺ ነሽ በተራሽ። ተረጋጊ፣ ተረጋጊ፣ ጠጪ፣ ጠጪ፣ ተረጋጊ።
ዞር በል። ዞር በል።
ካሜራዬን ላምጣ። ትንሽ ጠጋቤ ስሞት ጠጋቤ በሲጋራው አምላክ። አረ ጠጋቤ እንዴ ላውራቸው እንዴት ነበረ meditation ለማለት ልበላቸው። ትንሽ ጠጋቤ እኔ አመጣ አረ እኔ አመጣ አይነቃነቁ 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 አይነቃነቁ። አሁን የምንጀምረው outro ኣችን ምን ይሆናል መሰለሽ ማርዬ? አንዴ የኛ አስተማሪ አዳምጪ። Meditate እናደርጋለን። Meditate ለማድረግ ነው እንደዚህ አይደለም የሚባለው። ቆይ እንደዚህ በያ ጀምሪ።
አንተ ነው የምታውቀው። አሜሪካን ሀገር ልትሄድ ለትምህርት ልትሄድ ብለህ
ወይ meditation meditation ተረጋጋን። Meditate አድርገን ያልሽኝ ምንድን ነው ያልሽው? እኔና ማማና እኔን አስበን ያው meditation እኮ ማለት ነው ወደ subconscious level ኦችን ማውረድ።
ማለት እኮ ዋ ቢያንስ እንዴ እስቲ ቆይ ልጆቼን ልጄን ሚስቴን ብለህ ማሰብ ውሻ አልክ እኮ ሰው።
ይቅር በሉኝ ብዬ አላውቅም። Prank የግድ ነው prank። እንደውም እኔ አጨሳለሁ ብዬ ነበር። ካፌ ላይ ግን እንደ ጀላቲ መንታፊ ነበር ድሮ ግን ማለት ሁለት ነው እዚህ ጋር እኮ የማጨሽኝ እኮ እንደዛ ስታደርጊ ነው መሰለኝ።
በእናትህ ሟጨርኩ።
እንዴ ፍጥነት!
እንኳን ቧጨርኩ እንዴ እና ደግሞ ትለኩስ እንዴ በስመ አብ ወወልድ ወመንፈስ
አንድማ እጣንማ ይጨሳል። በቃ እጣን አጨሳለሁ ብያለሁ። ቃሌ መጠበቅ አለብኝ። እጣን አጭሽ በቃ እዚች ጋር እንደ ሲጋራ እንዲመስል ተሸነፍኩ።
ሄደዛ።
ለማንኛውም ውድ ቤተሰቦቻችን prank ይሄን ይመስል ነበረ። ፍርያ አለቀሰች። እኔ ግራ ገባኝ እኮ ማለት ጠንካራ ማድረግ ብዙ አስቤ ነበር እኮ ግን አሳሰበኝ፣ አሳዘንሽኝ።
Live ላይ ነበርኩ እኮ ሰምተዋል። ውጪ እቃ መላክ ጀመረ ወይ ቶንዴ ክርስቶስን ቲክቶክ ላይ ምንድነው አስመጭና ላኪ ሆነ ወይ ቶንዴ፣ ኧረ እየተጨቃጨቀ ነው አሉኝ።
እኔ ደግሞ ከመጣሁ በኋላ ጀምሮ live ላይ ያለሽው በምን ሰዓት set up ላድርግ? አስራ አንቺ ጋር እመጣለሁ። እኔን ታወሪያለሽ፣ አንቺ እኔ ጋር በቃ አልተመቸኝም። ልክ live ሽን በቲክቶክ ስትጀምሪ ተመቸኝ። ቀስ ይሰማም አይሰማም እርግጠኛ አይደለሁም። ከተሰማ ታስገባላችኋለች፣ ካልተሰማ ደግሞ ምንም ማድረግ አይችልም። ከ prank ይቀጥላል ማለት ነው።
ለምን ወሬ አውርተህ ነበር?
ቀስ እንዳሰሚኝ ነው።
በጽሁፍም ቢሆን ይገባላችኋል።
ለማንኛውም ውድ ቤተሰቦቻችን live ዋን አቋርጬ ነው ዛሬ prank የሰራሁት።
ጌታን እንደዚህ ነው ያለችዋን ልጅ እንኳን በአግባቡ አላየሁትም። አዎ mute አድርጌ መምጣት እኮ እችል ነበር፣ ግን በቃ ከመደንገጥ የተነሳ ዘጋው።
አቋርጠሽዋል ግን እርግጠኛ ነሽ?
ይመስለኛል። እስቲ ሂደው ይኸው ጌታን የዘጋሁት አልዘጋሁትም። አይ በቃ እሱ ጋር ከሌለ እኮ ተቋርጧል ማለት ነው።
ባይቋረጥ ኖሮ ደስ ይለኝ ነበር።
ለምን?
ውድ ቤት አለ ነገሩ ቪዲዮ
አሬ ለጭራሽ live ላይ እንዴት እንደሚያደርገኝ እያሳያችሁ ነበር። ጌታ import export ጀምሯል መሰለኝ ቶንዴ።
ያርግልን። አሜን አሜን አሜን።
ማን እንደሆነ እዚህ ግን እንደዚህ ጻፈችው ራሱ በአግባቡ አላየሁትም።
እዚህ ላይ comment አድርግልኝ። የታችን ለኔ ጥሩ የተመኘችሽ በጣም ነው የማመሰግንሽ። Import export ጀምሬያለሁ። የሲጋራ ግን አይደለም። እኔ live ተመቸኝ፣ setup አደረግኩኝ። ደግሞ አልመጣልሽ ስድብን እኮ ብለው ብጮ ብጮ ምንም አይሰማም አይሰማም እያልኩ ኧረ እባክሽ እባክሽ እያልኩ ነበር ወደ ግድግዳው።
እኔ እኮ ይኸውልህ ስታወራ እኮ ይሰማኛል፣ ግን ስድብ አልሰማሁኝም። እኔም live ላይ እየለፈለፍኩ ነዋ።
ለማንኛውም የዛሬ prank ለየት የሚያደርገው live ላደርገው ነበር፣ ትንሽ ነው የቀረኝ፣ ግን ለማንኛውም live አላደረኩት።
በስመ አብ፣ በጣም ነው የደነገጥኩት እኮ።
ምን ላድርግ?
ሲጋራውን ላጥ ስታደርገው ከው ነው ያልኩት።
ሲጋራ መሆኑን ግን አውቀሽዋል?
እንዴ?
እኔ ራሱ አይቻትም። ቀጭን ነች በጣም።
እንዴ?
ግን አይ ግን የውጭ እኮ ነው።
አውቀዋለሁ በደንብ። እንዴ በጣም ነው የማውቀው።
ድንገት ቢያንስ አንድ sip እንኳን ብትገባ ጭሷ እንዳትጎዳኝ ብዬ አማክሬዋለሁ ባለሙያው።
እና ደግሞ ሱቅ አላት ማነው ባለሙያ?
አንዋር።
አንዋር ግን ቆይ ሰጣ ሲጋራ ስትለው?
Prank መሆኑን ሲያውቅ ነው የሰጠኝ እንጂ መጀመሪያ ቢገግም ሆነ የለኝም። ሐራም ሁሉ ብሎኛል።
እውነት በል።
አዎ።
እውነት በል።
ለማንኛውም ውድ ቤተሰቦቻችን ፍርዬን prank አድርጊያታለሁ። በከባዱ ሲጋራዬን አጭሼ ምናምን ብዬ ሳላወራ ካፌ ላይ እንደ መንታፊ።
እንዴ በስመ አብ በል ደግሞ ትለኩስ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ፣ አይኔ እያየ አትለኩስም።
እንዲህ ነው ግን ያኛው አንደኛው ሲጋራ በምን ያህል ብትመቺ ነው በዚህ ውስጥ አልፎ እዛ ጋር የደረሰው?
እኔ እዚህ ስር መስሎኝ ነበር።
እኔ ፈልጌ አጣሁት።
እንዴ በስመ አብ፣ ሲጋራ በታሪክ አይኔ እያየ አታጨስም። የፈለገ ቢሆን ማርዬ፣ የፈለገ ቢሆን በቃ ማለት ሲጋራ ምንም አላስፈላጊ ነገር ሲጋራ አይደለም መፍትሄው።
ኑሮ ከመረረኝ ሲጋራ ልቃም፣ ስኳር ልቃምበት።
እንዴ ስንት አይነት መፍትሄ እያለ የምን ሲጋራ ነው? በመጠጥና በሲጋራ ውስጥ መደበቅ ትክክል ነው ብዬ አላምንም። እኔ ይቅርታ አድርጉልኝ።
አዎ ማለት ትክክለኛ የሆነ ነገር አይደለም።
ሰው በብዙ በተለያየ ነገር ሊያጨስ ይችላል። እንደኔ ግን አዎ፣ እንደኔ ግን ይሄ ትክክለኛ መፍትሄ ነው ብዬ ግን አላስብም።
ምክንያቱም ብዙ ነው። እንደምንም ብለው በሕክምናም በምንም ቢወጡ ነው የሚሻለው።
መፍትሄ አይደለም። በቃ መፍትሄ ሊሆን አይችልም። ራስን መጉዳት ይሄ እኮ በቃ ራስን እንዴ silent killer የሚባለው ማለት እኮ ነው። ታውቃለህ አይደል?
ግን የደወለልኝ ማን ነበር? ተስፋዬን ያልኩት። ተስፋዬን ግን ሳልሰበው ጆሮ ላይ ነጠቅሽው። ተስፍሽ ማን እንግዲህ ተስፋዬዎች ካላችሁ comment አድርጉ። የቢሮ ሰው ስም እንዳልጠራ
ኧረ በስመ አብ በእናትህ በስመ አብ ወወልድ ወመንፈስ ቅዱስ።
እንዴት ይሆናል? ለማንኛውም አይታወቅም። ቢሮ እኛ ጋርም ተስፋዬ ሊሆን ይችላል። ግን random የመጣልኝ ስም ነው። ለማንኛውም ውድ ተስፋዬዎቻችን፣ ውድ የፍሬዳጊ ተስፋዬዎቻችን፣ ተስፋዎቻችን፣
ተስፋዬን ይቅርታ ጠይቅ። ይቅርታ ጠይቅ። በፍሬዳጊ family ስም እኔ ይቅርታ ጠይቃለሁ።
ተስፋዬ የሚባል ስም ይቅርታ ጠይቃለሁ። አንዋር ግጨው እና ለማንኛውም በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ያው ሲጋራ አስፈላጊ አይደለም፣ ጎጂ ነው እንደሚታወቀው፣ እንደሚጎዳም የታወቀ ነው። ብዙ ሰዎች እዚህ ውስጥ ያሉት እንደምንም ብለው ቢወጡ እንመክራለን። ግን የተለያየ ምክንያት ይኖራቸዋል። እሱን ጀጅ ማድረግ አንችልም። እኔ ግን ዛሬ አጨሳለሁ ብዬ ሳላጨስ በመቅረቴ ግን በጣም ተናድጃለሁ። አሁን ለዚህ ጊዜ የሆነ ቆንጆ ማኪያቶ ብትሰሪልኝ የተስፋዬን ንዴት የሚያጠፋ።
እሰራለሁ። ጌታ እኔ እኮ ልሰራልህ ነበርኩ ማኪያቶ። አሁን ግባና ተኛ ያልኩት ማኪያቶ በቃ ምናምን ምናምን ላደርግ የሆነ የሆነ ነገር ልፈጣጥር ነበር። ክርስቶስ።
እንባሽን ሳይ እንደደነገጥኩት እኔ ራሴ እንጂ እኮ ልቀጥል ነበር።
እንዴ? ማርዬ ሲጋራ ደግሞ 2 ሳምንት ሙሉ እኮ አልከኝ። እኔ አባት።
ሁለት ነው ያልኩት። ጣልሽው ግን ሲጋራውን?
እንደ ቆሻሻ ውስጥ።
በይማማ ማማ ሲጀምር ምኑም ምኑም አታውቅም፣ ግን under no circumstance ምንም ባታየው ይመከራል።
ቆሻሻ መጣያ ውስጥ። ቆሻሻ መጣያ ውስጥ እኮ ነው። ያው ቆሻሻ አይደለም።
ለማንኛውም ውድ ቤተሰቦቻችን፣ ውድ ባለቤቴ አልቅሳ ነው ሲጋራ ያስቆመች። እውነትም ብጀምርም አልቅሳ ታስቆመኛለች ማለት ነው።
እንዲያው ማርዬ በእናትህ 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 አታስበው ጭራሽ።
ልጀምር እንዴ?
ወይ ተው በእናትህ በቃ።
Treatment እንደፈልግ አባዬ የኔ ጌታ ተው ምናምን እግሬ ማሳጅ መታጠብ እ?
ወይ ተው። ወይ የፈለግከውን አደርግልሃለሁ። ምንም ሳትለኝ ምንም ሳትለኝ በቃ አጥዋለሁ።
ነይ ስሜት
ክርስቶስ።
ለማንኛውም በጣም ነው የምንወዳችሁ ውድ ቤተሰቦቻችን። የዛሬው prank ተሳክቷል አልተሳካም?
By the way እኔ በጣም ድሮ ማለት ነው ማርያምን እጸልይ ነበረ። ይሄ ትዳር ምናምን ሳስብ እንደው መድኃኒዓለም የማያጨስና የማይጠጣ፣ ማለት ፍቅር ከባድ ነው። ከወደድክ ምንም ማድረግ አትችልም። የሚያጨስና የሚጠጣን ከወደድክ ምን ማድረግ ትችላለህ? ግን ሁሌ ግን በእውነት እመቤቴን ለምናት ነበረ። በቃ የሚያጨስና የሚጠጣ ሰው በህይወቴ ውስጥ እንዳትሰጪኝ፣ በቃ ማለት በዚህ እንዳትፈትኝኝ እላት ነበረ እመቤቴን እውነት።
ብዙ ሰው እኮ ከንፈሬ ጠቁራለች ይሄ ልጅ ያጨሳል እኮ እባል ነበር ድሮ።
ድሮ እኔ ራሴ ትመስለኝ ነበረ። ነግሬህ አውቅ የለ? ድሮ ራሱ እኔ ይሄንን ከንፈርህን ሳይ ጠይቄ አውቃለሁ። ታጨሳለህ እንዴ ብዬ አውቃለሁ።
የሚያውቁ ሰዎች አሉ።
በተፈጥሮ አዎ፣ በተፈጥሮ የሆነ
እንደዚህ የሚሉኝ ሰዎች ነበሩ። እኔ ዕጣን አጭሼ አላውቅም እኮ ቤት ውስጥ ሲጨስ ራሱ በር ከፍታለሁ።
የእኔ አባት።
ለማንኛውም ተሳክቷል አልተሳካም?
አይ ተሳክቷል። ውሃው ይቅርብኝ።
አልጠጪ አይደል፣ እንደ ማይክሮፎን መጠቀም ነው። እንደ ማይክሮፎን ነው። ተሳክቷል አልተሳካም?
ተሳክቷል። ልጠጣልሽ።
እሺ ተሳክቷል። ውድ ቤተሰቦቻችን እንግዲህ የዛሬ prank ተሳክቶልኛል።
አንተ ትን ብሎኝ ነበር ሾልኮ ገብቶ ጌታ።
እንዴት ነው እንዴት ተስፋዬ ላገናኝሽ ነው።
ለወሬ ቸኩዬ።
ተሳክቶልኛል። ፍርዬ አልቅሳብኛለች። እሱኛው ትንሽ ደብሮኛል። ነገር ግን ያው በአጨስ የሚፈጠረው ነገር አይቻለሁ። ስለዚህ ምንም ሀሳብ የለኝም ማጨስ ወደፊትም አይኖረኝም፣ በፊትም አልነበረብኝም።
ይኖራል ብዬም አላስብም። እግዚአብሔር ይጠብቀን። ወደፊት ማንም ሰው ስለማያውቅ ማለት ነው።
ማንም አዎ።
እኛ የቤት ስራችን እንሰራለን፣ እሱ እንዳይከሰት። ማንኛውም ውድ ቤተሰቦቻችን እንወዳችኋለን። ቀጣይ ቪዲዮ፣ ቀጣይ prank፣ አይ ቀጣይ ቪዲዮ ይዘን እስክንገናኝ
ደፋር።
ለማንኛውም አንድ አናረዝምባችሁ፣ እንወዳችኋለን። ቀጣይ ቪዲዮ እስክንገናኝ ድረስ እዚህ ላይ እንሰናበታችኋለን።
Bye bye፣ ቻው።
ቻው ቡም።